ይቀጥል፣ በወንድሜ ላይ ይቀጥል። ይኸው ውስጤ ያለውን ያስቀመጥከው ክብር ይኸው ወንድሜ ላይ በእጥፍ ገባበት። Thank you, thank you, Jesus። ክብር ስጡ ለመንፈስ። ይሄ ቃል ላንተ መንገድ ነው፣ ቤት ነው፣ መኖሪያ ነው፣ መመሪያ ነው። ሃሌሉያ።
እና የግራ እግሬ ብዙ ጊዜ ይዘኛል።
ስትመጣ፣ አሁን ስትመጣ ምን ነበር ሲያመኝ ነበረው? አሁን አለ?
ውሃው ቀለለ።
ውሃውን ቀለለ። ፈውስ ፍጹም አልፏል። በኢየሱስ ስም አልፏል። እስቲ ከኔ ጋር ቀኝ እጃችሁን አንሱና እንደዚህ ነው። ዛሬ የሚሰበከው ቃል በሕይወቴ ላይ ለዘመናት አለቅ ያለውን ነገር ያስለቅቃል፣ ሕይወቴን ይፈውሳል። የሚሰበከው ቃል የኔ ስለሆነ ዛሬ ቃሉ በጭንጫ ላይ አይወድቅም፣ በመንገድ ዳር ላይ አይወድቅም፣ እሾህ ላይ አይወድቅም፣ በመልካም መሬት ላይ ይወድቃል። ከዚህ ሰዓት ጀምሮ አፈራለሁ። 30፣ 60፣ 100 በማፍራት ምድሪቱ ላይ እገለጣለሁ፣ እገለጣለሁ። ከዚህ በኋላ የምታወቀው በማፍራት እንጂ በመጨንገፍ አይደለም፣ በመድረቅ አይደለም፣ ባለማፍራት አይደለም። በማፍራት እታወቃለሁ፣ በመብዛት እታወቃለሁ፣ በሞገስ እታወቃለሁ፣ በሞገስ እታወቃለሁ፣ በመውረስ እታወቃለሁ፣ በማየት እታወቃለሁ። ይሄ አሁን በእኔ ላይ መንቀሳቀስ ይጀምራል። አሜን። አጨብጭባችሁ ሃሌሉያ። አምናችኋል። ዛሬ የቃል በላያችሁ ላይ ይፈጸማል። ይሄ ቃል ዛሬ በእናንተ ላይ ይሆናል። ኢየሱስ ክርስቶስ ጌታ። ፓስተር ዮሐንስ ወንጌል ምዕራፍ 14 ላይ ከ15 እስከ 17 ላይ ያለው ቃል ታነብልኛለህ። ኢየሱስ ክርስቶስ ጌታ። ሃሌሉያ። ስንቶቻችሁ አምናችኋል? ጃላባ ተራባዲያስ ኢየሱስ ጌታ። ዛሬ በሕይወታችሁ ላይ ታምር ይሆናል።
ብትወዱኝ ትእዛዜን ጠብቁ።
ብትወዱኝ ምን ጠብቁ?
ትእዛዜን ጠብቁ።
እስቲ ስንቶቻችሁ የሰማችሁ ነው? Free ሆኜ ነው የማገለግለው። ኢየሱስ ጌታ። ማናችሁ እንዳትታሰሩ። የእግዚአብሔር ክብር አሁን በእናንተ ላይ ይመጣል። የእግዚአብሔር ኃይል በእናንተ ላይ ይመጣል። ለብዙ ዘመናት ተበትኖ ሊሆን ይችላል ነገርሽ፣ ጠፍቶ ሊሆን ይችላል ነገርሽ፣ ደርቆ ሊሆን ይችላል ነገርሽ፣ ሸቶ ሊሆን ይችላል። አሁን የምትሰሚው ቃል ግን አንድ ባንድ ነገርሽን እየሄደ ያነሰዋል። አልገባህማ። ቢገባ ኖሮ እኔ አንተ ብሆን እዛ ወንበር ላይ አልቀመጥም። ኧረ ጩኺና አሜን በይ። ቤላባስ ትናንትና ሰዎች በብዙ ነገር ሊያውቁሽ ይችላል። ከዚህ በኋላ ልብስሽ ራሱ shine ስለሚያደርግ እያ አጠገብ ላይ ያለው አይኑን እያወቁ እያወቁ በሉት። ከዚህ በኋላ አያውቁም። ኢየሱስ ጌታ። የሚመጣብሽ ክብር እንደ ትናንትናው አያዩሽም። አሜን ነው። እስቲ ድገሙና አሜን በሉ። አንዳንዶቻችሁ ልክ እንደዚህ የፍጥነት መንገድ እንደዚህ ነገራችሁ ሲሰራ ባጃ እዛ ጋር ነበረች እንደ የተባልሽ ትታውቂያለሽ። እሷን አውቃታለሁ እንዴ ናት ስትባይ ሌላ ስፍራ በክብር ትገለጫለሽ። አሳቴ ላባቲያስ አጠገቤ ያለው ሰው እንደዚህ ነው። እኔን እንደምታውቀኝ አይደለም። የኔ አባት እኮ በል ጊዜ ጊዜ በል ጃራባ ተካባስ ኢየሱስ ጌታ። ዛሬ ይህ ቃል በቤታችን የፈረሰውን ቤት እንደገና መስራት ይጀምራል። የፈረሰውን ጸሎት፣ የፈረሰውን ሞገስ፣ ማንኛውንም ነገር እየተነገረ ነው ዛሬ በህይወት ላይ የሚሆነው። እያመመሽ መተሻል፣ እያመመ መተሃል፣ check አድርገው ብላ መታችሁ ትመሰክራላችሁ። ሃሌሉያ። ምንም መታሸት አያስፈልግም። እዛው በተቀመጥክበት ነው ቃል የሚፈውሰው። እዛው ነው ነገርህን ወደ መስመር ወደ level የሚያመጣው። እውነት የእግዚአብሔር ቃል ሲገለጥ ሌባ አይቀመጥም፣ በሽታ አይቀመጥም፣ መርገም አይቀመጥም፣ ጥፋት አይቀመጥም። ይሄን መገልበጥ ያለበትን ይገለብጣል፣ መቆም ያለበትን ያቆማል።
ብትወዱኝ ትእዛዜን ጠብቁ።
ብትወዱኝ ትእዛዜን ጠብቁ።
እኔም አብን እለምናለሁ፣
እኔ አብን እለምናለሁ፣
ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል።
ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ዛሬ እንዲህ በሚል ርዕስ ነው ማገለግላችሁ። መንፈስ ቅዱስ የምትለዩበት አይናችሁ ነው። ምን አልኩኝ? መንፈስ ቅዱስ የምትለይበት አይንክ ነው። እስቲ እንደዚህ በሉ፣ መንፈስ ቅዱስ በሉ። የኔ የምለይበት አይኔ ነው። እሱ ቀጥል።
ዓለም የማያየውንና
ዓለም የማያየውንና
የማያውቀው ስለሆነ
የማያውቀው ስለሆነ
ሊቀበለው የማይቻለው የእውነት መንፈስ ነው።
ዓለም አያየውም፣ አያውቀውም፣ ሊቀበለውም አይችልም። እሱ የእውነት መንፈስ ነው። አሜን ነው ወይ? የተቀበልነው መንፈስ የምንለይበት አይናችን ነው። ሃሌሉያ። ኢየሱስ ክርስቶስ ሌት ለደቀ መዛሙርቱ ይህንን መንፈስ ሊሰጣችሁ ሲል የዘላለምን መንፈስ እሰጣችኋለሁ። ሚላስ የማይሄድ ለዘላለም ከእናንተ ጋር የሚኖር ዋሳ እሱን ዓለም አያየውም፣ አያውቀውም፣ ሊቀበለውም አይችልም። ዓለም የእግዚአብሔርን መንፈስ አያውቅም። ዓለም የእግዚአብሔርን መንፈስ አያውቅም፣ ሊቀበልም አይችልም፣ ማየትም አይችልም። የተቀበልነው መንፈስ የእውነት መንፈስ ስለሆነ ዓለም አያውቅም። ዓለም ሁሉ ውሸት ስለሆነ የእግዚአብሔር መንፈስ እውነት ስለሆነ ለዘላለም ከእናንተ ጋር ይኖራል። የማይወሰድ ነው። ዘላለም ከአንቺ ጋር ይቀጥላል። ዘላለም ከአንተ ጋር ይቀጥላል። በውስጣችን የተቀበልነው ይሄ መንፈስ የሚቀዘቅዝ አይደለም። በሁኔታ መካከል የሚወሰድ አይደለም። እውነተኛ የእግዚአብሔር መንፈስ በውስጣችን የሚንቀሳቀስብን ሰዎች ማንኛውም የዓለም ነገር ቤታችንን አፍርሶ መግባት አይችልም። መንፈስ ቅዱስ ዓለምን እንድጠላ ያደርጋል። የዓለምን ስራ ከሕይወት እንድታወጣ ያደርጋል። መንፈስ ቅዱስ እሳት ነው፣ የምትጠበቅበት የመከላከያ ሰይፍ ነው። በዚህ ዓለም እያለ የእግዚአብሔርን መንግስት ያሳውቅሃል። መንፈስ ቅዱስ ባንተ ውስጥ ሲንቀሳቀስ ዘመንህን እየለወጠ ያልፋል። የመንገዳችን ባትሪ ነው። መንፈስ ቅዱስን የያዘ ሰው ከሚስቅ ሰው ጋር ሁሉ እየሄደ አይስቅም። ከሚጎለሙት ሰው ጋር እየሄደ አይገለምጥም። ይመክረዋል። ተው ይለው፣ ይሄ ላንተ አይመችም፣ ይሄ ላንቺ አይሆንሽም። መንፈስ ቅዱስ ይገስጻል። ለዚህ ነው ዓለም አይረዳም። ዓለም የሚያስበው በጨለማ ስለሆነ ሰው እየገደለ ገደልክ አይወቅሳቸውም፣ መንፈስ በውስጣቸው ስለሌለ። አንቺ ግን ጓደኛሽን ተቆጥተሽ ይወቅስሻል። ለምን ተናገርኳት? መንፈስ ቅዱስ ነው። ይቅርታ በይ። የእውነት መንፈስ ስለሆነ፣ የሚመራ መንፈስ ስለሆነ፣ አንቺ ውስጥሽ ያለውን መንፈስ ቅዱስ ወደ ውስጥሽ ስፍራ ካልሰጠሽ እዚህ ዛሬ መዝሙር እስከ ማታ እየተዘመረ ቢመሽ ልትነቃቂ አትችይም። ኃይለኛ keyboardist እዚህ ጋር ተቀጥሮ እየመታ እየዘለለ በጭንቅላቱ ቢሮጥ ዘማሪ ቢሮጥ አንቺ ብትዘይ አትነቃቂም። ለመንፈስ ቅዱስ ስፍራ ካልሰጠሽ። መነቃቃት የሚጀምሪው ወንበርሽን የያዘ የመንፈስ ቅዱስን ስፍራ የያዘውን ነገር ከውስጥሽ ማስወገድ አለብሽ። እንዲሰራሽ በሕይወትሽ ላይ ያልተለመደውን ነገር መስራት እንዲጀምር፣ ለዘላለም እንዲኖር፣ ዘላለሙን በአንቺ ላይ እንዲገልጥ፣ የክርስቶስ ሀሳብ በአንተ ውስጥ እንዲገለጥ ስፍራ ልቀቅ። የሙዚቃ ብዛት መንፈስ ቅዱስ በአንተ ውስጥ እንዲነቃቃ አያደርግም። የመዝሙር ብዛት መንፈስ ቅዱስ በአንቺ ውስጥ እንዲነቃቃ አያደርግም። ወንበርህን የያዘውን ነገር አስለቅቅ። የመንፈስ ቅዱስን ስፍራ የሸፈነውን ነገር ከሕይወት ላይ አውጣ። መንፈስ ቅዱስ እንዲሰራ። ሃሌሉያ! እስቲ ሃሌሉያ በሉ። ይሄ የእውነት መንፈስ፣ ይሄ የህይወት መንፈስ ስትደክም መጥቶ ያበረታል። ስትስት ስተሃል፣ በቃቸው ከአንተ ጋር መቀጠል አልፈልግም፣ ሄጃ ነው ወደ ኢየሱስ አይ ስትስት መጥቶ ስተሃል ልጄ ተመለስ ይልና ወደ ወንበር መጥቶ ያስቀምጣል። በቃ የኔ ነገር አብቅቷል፣ ጨርሻለሁ፣ የኔ ነገር ቆሟል ያልክ ቀን ይመጣና ማን ነው ቆሟል ያለው? ያንተ ነገር እኮ በጣም ኢየሱስ ጌታ። ልባችሁ ተሰብሮባችሁ አያውቅም። በሰዎች ንግግር በቃ ማንም የለኝም፣ ወዳጅ ዘመድ የለኝም፣ ጓደኛ የለኝም ብላችሁ ካበቃችሁ በኋላ በቃ ባላችሁ ሰዓት መንፈስ ቅዱስ መጥቶ ማነው በቃ ያለሽ ልጅ? አንቺ ላይ እኮ እኔ ልዩ ክብር አስቀምጫለሁ። አንቺ እኮ የተለየሽ ስለሆንሽ ነው። ግፊያ የበዛብሽ እኮ ክብሬ በአንቺ ላይ ስላለ ነው። ስንቶቻችሁን ያነቃቃ ዛሬ አድርሷል። ያ መንፈስ ቅዱስ በውስጡ ባይኖር ዛሬ እዚህ ወንበር ላይ አትቀመጥም። ከስንት አውሬ እያስመለጠ እየመራ እዚህ ያመጣ ያ የተሰጠ መንፈስ ቅዱስ ነው። ወዳጄ ለእንትና እኮ መኪና ተሰጥቶት በዓለም ላለው ያስደስተዋል። መጨረሻ የት ነው? ጭፈራ ቤትና ዝሙት ቤት ነው። ይሄ መንፈስ ቅዱስ ግን የተሰጠ የዘላለም ቤት ነው። ዘላለምን እንድታስብ ነው የሚያደርገው። የተሰጠ መንፈስ ከምድር ነው የሚያላቅቀ። መጀመሪያ ምድር ምድር የሚለው ህይወት ከላይ ላይ ይነቅልና ሰማይ ሰማይ የምትልበት የዳላ ዣቲካ ሽታሽን ይቀይረዋል። ሽታሽ እንዲቀየር ትፈልጊያለሽ? ዛሬ ሽታሽ ይቀየራል። አንድ ሰው ጮ አሜን። አንተዬ መንፈስ ቅዱስ እኮ ጠረንህን ሁላ ይቀይረዋል። ስታልፍ በሽታ ይለዩሃል። ኤላባ ካፖራ ዲና ማቼላ ባቲላ ባስ የምድርን ህይወት ምድር ምድር የምትሸትበት ማንነት ይነቅልልሃል። ካንሰሩን ከውስጥ ነቅሎ ያወጣዋል። የዝሙትን በሽታ ከውስጥ ይነቅላል። ሴሰኝነትን ይነቅላል። መንፈስ ቅዱስ ፈዋሽ ሐኪም ነው። የምድርን ማንነት ከውስጥ እየነቀለ ወደ እግዚአብሔር ሙላት እንድታድግ የሚያደርገው መንፈስ ቅዱስ ነው። ወደ እግዚአብሔር ሀሳብ እንድታድግ የሚያደርገው ራሱ መንፈስ ቅዱስ ነው። የሆነ የአስተማሪ ብዛት፣ የስብከት ብዛት ወደ እግዚአብሔር አያሳድግም። የመዝሙር ብዛት ወደ እግዚአብሔር አያሳድግም። መንፈስ ቅዱስ ግን ያሳድጋል። መንፈስ ቅዱስ ምን ያደርጋል? ያሳድጋል። ቃሉን ይገልጣል። ኃይሉን ይገልጣል። የማይመረመረውን የእግዚአብሔርን እሳት በአንተ ውስጥ ማቀጣጠል ይጀምራል። መንፈስ ቅዱስ በውስጡ ያለበት ሰው እንደ ተራ አይደለም የሚንቀሳቀሰው፣ እየተነበየ ነው የሚንቀሳቀሰው። Wow፣ በሚመጣው ዘመን የኔ ነገር ስር ይሰዳል። ነገ በህይወቴ እንደዚህ ይሆናል። አንተ እኮ አይደለም የምትለው፣ መንፈስ ቅዱስ በአንተ ውስጥ ነው። በል ተናገር፣ አውራ፣ ተንብይ። አንተ በተናገርከው አልፌ እሰራለሁ ይልሃል። ጃንያስ የመንፈስ ቅዱስ ኃይልና የመንፈስ ቅዱስ መገለጥ በህይወት ላይ መንቀሳቀስ ሲጀምር እየተከተለ አላሻግር ያለ ዝሙት ቢሆን፣ የምድር ኃጢአት ቢሆን፣ ምድራዊ አስተሳሰብ ቢሆን፣ ኦ መንፈስ ቅዱስ ና ስራ እያላችሁ ቦታ ስትሰጡት እየመጣ እየነቀለ፣ ከምድር ሀሳብ እየነቀለ፣ መንፈስ ቅዱስ በውስጡ ያለው ሰው ምድር ምድር እይታውን ይቀይርለታል። እይታህን ለአንዴና ለመጨረሻው የሚለውጠው መንፈስ ቅዱስ ሲሰራ ማንም አይከለክለው። ኢየሱስ ክርስቶስ ጌታ። ሃሌሉያ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ያለውን አንብቡልኝ። ኢየሱስ ጌታ። ስለዚህ መንፈስ ቅዱስ ከድካም ወደ ብርታት ይለውጣል። መንፈስ ቅዱስ ስትደክሚ አይቶ ደክመሻል ብሎ እንደ ሰው ወረተኛ አይደለም አይሄድም።
ስትደክም እየመጣ ያበረታ፣ ስትስት እየመጣ ይመልሳል።
ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ
ስለ ክፉ ምኞት ከዓለም ካለው ክፋት አምልጣችሁ። አያችሁ፣ መንፈስ ቅዱስ መጀመሪያ የሚያደርገው በህይወት ላይ የዓለምን ክፋት ያስመልጥሃል። የዓለምን ክፋት ከውስጥ ይወስድና ከዛ
ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ።
የመለኮት ባህሪ ተካፋይ በተስፋ፣ እሺ።
በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋ ሰጠን።
ኢየሱስ ክርስቶስ ጌታ። ከዓለም ክፉ ምኞት ያስመልጣል መንፈስ ቅዱስ። ካስመለጠ በኋላ የመለኮት ተካፋይ አድርጎናል። የማን ተካፋይ? እሱ ትህትና፣ እሱን መምሰልን፣ ቅድስና፣ ከእሱ ጋር መመላለስን። ሃሌሉያ! የመለኮቱ ተካፋይ የሆነው በመንፈስ ቅዱስ ነው። ኢየሱስ ክርስቶስ ጌታ። ይህ የተሰጠን መንፈስ ቅዱስ የመለኮት ተካፋይ አድርጎናል። ኢየሱስ ጌታ። መለኮት ውስጥ ያለውን ነገር ሁሉ በእኛ ላይ ገልጦታል። ኢየሱስ ውስጥ ያለው ነገር ሁሉ እኛ ውስጥ ተገልጧል። ከኢየሱስ ያልተካፈልነው ባህሪ አምስት ነው። እሱም ፈጣሪነቱን፣ ሁለተኛ ሁሉን ቻይነቱን፣ ሶስተኛ ሁሉን አዋቂነቱን፣ በሁሉ ስፍራ መገኘቱን፣ አምላክነቱን አልተካፈልንም። ሌላ ባህሪ በሙሉ ግን ተካፍለናል። ዣቲ መግዛቱ፣ ሰይጣንን ማሸነፍን፣ የክፋትን ስራ ማጥፋትን ከመለኮቱ ተካፍለናል። እስቲ ተካፍያለሁ በሉ። እስቲ ድገሙና ተካፍያለሁ በሉ።
ከመለኮት ባህሪ ተካፋዮች
ከመለኮት ባህሪ ተካፋዮች፣ አያችሁ፣ ተካፋዮች ስትሆኑ የመለኮትን ባህሪ የተካፈለ ሰው፣ እሺ ቀጥልልኝ።
በተስፋ ቃል እንድትሆኑ።
ይኸውላችሁ የመለኮቱን ባህሪ የተካፈለ ሰው በተስፋ ይኖራል። ምንም በሌለበት ምድረ በዳ አለ ይላል። ለምን? የተካፈለ ሰው ነው የሚያውቀው። አልገባችሁ? ባህሪውን ተካፍለ በተስፋ ያለቀው ነገር አለ ይላል። ማነው? መለኮት። መለኮት የተካፈልከው መንፈስ ያበቃውን ነገር እንደገና ወደ መኖር የሚቀይር። የመለኮት ተካፋይ ስትሆን ተስፋ እንደሌለ ሰው አይደለም የምትመላለሰው። ዘመድ ቢከዳ፣ ከተማ ሁሉ ቢከዳ ተስፋ አለ። እሱ መንፈስ ቅዱስ የማይወሰድ፣ ሁኔታ ሲመጣ ሁኔታ መጣ ብሎ ጥሎ የማይሄድ፣ ምድር ከዳ ብሎ ጥሎ የማይሄድ። ለምን? ከምድር በላይ ስለሆነ። ሃሌሉያ! መለኮትን የተካፈለ ሰው ሁል ጊዜ ተስፈኛ ነው። ተስፋው ደግሞ የሚቆረጥ ሳይሆን የተቆረጠውን የሚቀጥል፣ የሞተውን የሚያስነሳ፣ እውሩን የሚያበራ፣ ጨለማውን ወደ ብርሃን የሚቀጥል። በኢየሱስም ለምትሰሙ ሁሉ ይሄ ቃል ለኔ ነው ለምትሉ አሁን ተፈጸመባችሁ። አሁን ተፈጸመባችሁ። እውነተኛው የእግዚአብሔር የቃል ኃይል አሁን በእናንተ ላይ መገለጥ ይጀምራል። ጄኒያስ ቀጥልልኝ። ዋ እስቲ አንተ አጠገብ ያለ ያንተ ተስፋ በሉት፣ የሚቆረጥ አይደለም በሉት፣ የተቆረጠውን በሉት፣ የሚቀጥል ነው በሉት፣ እሱም በሉት የመለኮት ባህሪ ነው። ባህሪው ያለው አንተ ውስጥ ነው። እርግጠኛ ናችሁ? የመለኮት ባህሪ አንቺ ውስጥ አለ። እርግጠኛ ነሽ? Wow! ዋቲካ እዚህ ቁጭ ብለህ አሜሪካ ላይ ያለውን ነገር ማዘዝ ትችላለህ። በቃ የመለኮት ባህሪ ነው አንተ ውስጥ ያለ። ሪባስ እዚህ ቁጭ ብለህ መወጋት ያለበት ነገር ሁሉ ይወጋል። የመለኮት ባህሪ ያለበት ሰው በሰዎች አይመረመርም። አሜን ነው። በስጋ አይመረመርም። በመንፈስ የሆነ ሰው ይመረምራል እንጂ እሱ በማንም አይመረመርም። ጃኒ አራባዲ ካረበ በመንፈስ ቅዱስ የሚመላለስ ሰው በሰው መንገድ አይመላለስም፣ በስጋ መንገድ አይመላለስም። ለዚህ ነው ኢየሱስ ደቀ መዛሙርቱን ኃይሉን ሳትቀበሉ እንዳትወጡ። አያችሁ፣ መንፈስ ቅዱስ መንገድ ስለሚያሳይ፣ መንፈስ ቅዱስ ኃይል ስለሚሰጥ እንዳትወጡ፣ እሱ በመጣ ጊዜ ወደ እውነት ይመራችኋል። አያችሁ፣ መንፈስ ቅዱስ በላያችሁ ላይ ሲመጣ ወዴት መሄድ እንዳለብሽ ያሳውቅሻል። በዚህ ጋር ሂጂ፣ በዛ እያለ ይጠቁማል። ቤላ የላላውን ጉልበትን እንደገና ያጠነክረዋል። የደከመውን ትዳርሽን እንደገና ያጠነክረዋል። ያዘነውን ልብህን ያበረታዋል። በቃ አብቅቷል፣ ይሄ ነገር ተጨርሷል የተባለው መንፈስ ቅዱስ ብለሽ ስትጸልይ ይሄድና አስተካክሎ ሂጂ እስቲ ይልሻል። ሃሌሉያ። ሌላሳ ይሄ ነገር እኮ አብቅቷል ብለውሽ እዛ ጨርሷል እኮ፣ ሆስፒታል ሁሉ ጨርሰዋል። መንፈስ ቅዱስ ያልፍና የለም እኮ ተስተካክሏል፣ ዝም ብሎ ነው የሚያወራው። ነፃ እኮ ነሽ። ሃሌሉያ። መንፈስ ቅዱስ ያለቀውን ነገር መቀጠል ልማዱ ነው። ለምን? ያ የመለኮት መንፈስ ተካፋይ ስለሆንክ የዘላለም መንፈስ አንተ ውስጥ አለ። አሜን ነው ወይ? የማይወሰድ፣ ማንም የማይነጥቅ፣ ሰዎች ሊወስዱት የማይችሉት። ሌባ ከኪስ ስልክን ነው መስረቅ የሚችለው። ቢያንስ በጣም ቆንጆ ልብስ፣ አውሬ ሌባ ከሆነ ልብስን እንኳን ሊያወልቅ ይችላል። ውስጥ ያለውን ግን መንፈስ ማንም መውሰድ ይችላል።
ሃሌሉያ።
እስቲ አሜን። እስቲ ድገምና አሜን። በመንገድ ላይ መኪና ቢወሰድ፣ ጫማ ቢወሰድ፣ የማይወሰድ አንተ ውስጥ አለ። ማንም ሊነጥቀው የማይችል አንተ ውስጥ ተቀምጧል። Wow! አንተ አጠገብ ላይ ያለው ያዝና አንተ ግን በለው፣ ተረድተሃል ወይ? የተሰጠ መንፈስ እኮ ማንም ሊወስዱ አይችልም።